ሰላም ጤና ይስጥልን ውድ የአዲስ ዜማ ቤተሰቦች፣ ጎረቤቶቻችን፣ እናቶቻችን፣ አያቶቻችን በናፍቆት ስጠብቁ የነበሩ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? ዛሬ በጣም ከምንወዳቸው ከምናፈቅራቸው፣ አዎ እናፈቅራቸዋለን። መቼም ፍቅር አይጠላም፣ ፍቅር አይጠላም። ቤተሰቦቻችን ያው እንግዲህ ከዚህ በፊት በእነሱ በፋኒና በሳምሪ የ YouTube channel ያው ሳምሪን እንግዲህ ድንገት መተን surprise አድርገናት ጥሩ ጊዜ ያሳልፈን እንግዲህ አሪፍ ጊዜ ነበረ። ያው እንግዲህ ስጦታውን ደግሞ ሳንሰጣቸው ተለያይተን ነበር። ዛሬ ደግሞ እንግዲህ ስጦታው ምን ይሆን የሚለውን ነገር አብረን ምን ይሆናል ለማየት አልጓጓችሁም?
እኔ በጣም ጓጉቻ።
ምን ይመስላችኋል? እስቲ ውዴ ግን መጀመሪያ ሰላም ቢያቸው የኔ ፍቅር።
ሰላም ውድ ተመልካቾቻችን እንዴት ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። እንግዲህ ጠፍተን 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 ብዙ ሆነን ተመልሰናል ደስ በሚል ሁኔታ። ግን ማሪ ለምን እንደጠፋን አልተናገርክም።
ተመልካቾች የጠፋንበት ምክንያት ዋነኛ ምክንያት ጉንፋን የሚባል በሽታ ይዞን እና አብረን ስለምናድር ይመስለኛል። ልክ እኔ ሲሻለኝ እሷ ጋር ይመጣል፣ እኔ እሷን ሳስታምም እሷን ሲሻላት እኔ ጋር ይመጣል፣ እኔ ሳስታምም ስታስታምም ተራ በተራ እንዴ ስንቀባበለው ነበር የነበረው። አሁን ደግሞ አይደለ አዎ የመቼም ሁሌ አመመን እያሉ ዩቲዩብ ላይ መምጣት ይከብዳል፣ እንዳና ማስጨነቅ ይሆናል ብለን ስላሰብን ነው። አሁን ግን በጣም ደህና ነን። ማሪ ስጦታውን ለመግዛት በጣም ተቸግረን ነበረ። Almost ወደ ተመልሰን ወደ 10 ቪዲዮዎች ምናምን ነገር አይተናል። ቤታቸው ውስጥ ምንድን ነው የጎደላቸው እስቲ አለ በዚህኛው እይታ ያው ግን ብዙ ጊዜ እንትን ያልቀረጻቸው ቦታዎች አሉ። እነሱ ላይም እንግዲህ ምን ብናስቀምጥ ጥሩ የተሻለ ነው የሚለውን ነገር አስበን ነው የገዛ ነው አይደለ እናቴ?
ያው ስጦታውን ስለጓጉ ከመስጠታችን በፊት እንኳን በሰላም መጣችሁ። እስኪ መጀመሪያ ስጦታውን ከመስጠታችን በፊት እስኪ አሁን ኢትዮጵያ ከመጣሽ የሆነ ደስ ያለሽ ነገር ያየሽው ነገር ወይ ደግሞ የከፋሽ ነገር ንገሪኝ።
ታስወቅሽኝ ነው ይሄን ጥያቄ ትጠይቂኝ። ደስ የከፋኝ መታመሜ ነው። አይ ብዙም ላለማብዛት ደስ ያለኝ ሀገሬ መግባቴና የእግዚአብሔርን ልጅ በመርገጤ በጣም ደስ ብሎኛል። ሌላው ህዝቤን በማግኘቴ የከፋኝ አይደለም ያልኩት ደስ ያለኝ ነው። የከፋኝ ደግሞ በመታመሜ ነው። ታማለሁ ብዬ አላገመትኩም ነበር፣ ግን በአየሩ ምክንያት ነው መሰለኝ ታምሜያለሁ። እንኳን እኔ እናንተም ታማችኋል ይመስለኛል። አሁን የተሻላችሁ በቃ ሌላ ብዙ ነው ግን ይቅርባችሁ።
እሺ እኔም በጣም ደስ ብሎኛል ሀገሬን ስለገባው። ያው ሀገሩ ሁሉም ሰው ይናፍቃልና ሁሉም ሰው ሀገሩን ስለሚናፍቅ ያው እኔም ደስተኛ ነኝ ሀገሬ በመግባቴ። ምን ነው እንዲያርግ እና ያው የከፋኝ ነገር ምንም የከፋኝ ነገር የለም። ያው ደስታ ነው። ያው ከ5 ከ6 ዓመት በኋላ ስለመጣው በጣም ደስ ብሎኛል። ያው እናንተንም ስላገኘኋችሁ ደስ ብሎኛል። ያው
እንዴት አገኘህ? ተለውጧል ወይስ ሰፈር እንዳለ ነው? ብዙ
በብዛት ያው ተለውጧል። መንገድ ምናምን በብዛት ማስፋፊያ ስለተደረገ እሱ ተለውጦብኛል እንጂ ሌላው ሁሉ ነገር አንድ ነው። ግን ያው አየር የለም እዚህ ሀገር። አየር የለም ስል እንዴ በጣም አዲስ አበባ ውስጥ የታዘብኩት ነገር በጣም ያው እዛ ውጭ ሀገር ስትኖር እንደዚህ ጭስ የመኪና ጭስ ምናምን አቧራ ምናምን የለም ጭራሽ። እና እዚህ ስትመጣ በቃ በአንዴ ድምጻችንም የተዘጋው በዛ ይመስለኛል። እና መስኮት ከከፈትክ የጭነት መኪና ጭሱን ታውቀዋለህ፣ የታክሲ ጭሱን ታውቀዋለህ። ምንም በቃ ሲሞቀ ከከፈትክ ጭስ ነው ድጋሚ የምታስገባው እና እሱ ይከብዳል። ያው አንድ ክፍለ ሀገር እንኳን ወጣ ብለህ አንድ ወር ወይ 2 ወር ወይ አንድ አመት እንኳን ተቀምጠህ ከመጣ ልዩነቱን ታውቀዋለህ። እዛው ንጹህ አየር ነው ያለው እና ያ ትንሽ ይከብዳል። ያ ትንሽ ተለይቶብኛል።
እዚች ላይ ግን እኔ ተቃርኖ አለኝ። ምን መሰለህ ተመልካቾች፣ እኛ የምኖርበት አካባቢ በነገራችን ላይ ጉለሌ ነው እና ከላይ ከጀርባችን በጣም ብዙ እጽዋት አለና እኛ ነን ከዛ ልክ እንደመጣ እንተነፍሰውና ወደ መሀል ከተማ የተቃጠለው። አዎ ለዛ ነው እኛ ብዙ ጊዜ ለምለሞች ነን። አይተህ ከሆነ ለምለሞች ነን።
መኖሪያ ቤቶችማ ይለያል። ያው ግን ከተማ ውስጥ ስትሽከረከር
ከተማ ውስጥ አዎ፣ አይ እውነት ነው። ይሄን ነገር መንግስት ቢያስብበት ጥሩ ነው ትላለህ።
አሁን ሳምሪ እዛ ጀርመን ሀገር ታማራለች ሁሌ እና ሲጋራውን ሲሸታት በጣም ነው የማይወድ። እኔም አልወድም ሲጋራ ሲሸት የሰውን የሰው የመጣ ለአንተ ይከብዳል። እና ኢትዮጵያ ሀገሬ ስገባ በቃ ንጹህ አየር ነው የምተነፍሰው ትል ነበር። እና ሁሌ በቃ አሁን ለምሳሌ ካፌ የሆነ ቁጭ ብለን ለመብላት ሄድን ካጠገብህ የሆነ ሰው ያጨሳል።
እዛ ሀገር ደግሞ የሚያጨስ በቃ በጣም ብዙ ነው የሚያጨሰው። ቢያንስ 80% ያጨሳል። በጣም 99 ህፃኑ ያጨሳል። 10 የ10 ዓመት በቃ ሁሉም ነው የሚያጨሰው። እና ከዚህ ስንቀይር ወደዛ እዛ ጋር ደግሞ አንዱ ይለኩሳል።
ስለዚህ አይከለከልም ማለት ነው።
ከዚህ ውስጥ በብዛት ደጅ ውስጥ ደጅ ላይ ስለምን ውስጥ አይ ክልክል ነው፣ ውስጥ አትችልም። ውጪ ላይ ነው።
ደጅ ላይ ግን
ያው summer ምናምን ፀሐይ ሲሆን ውጪ ስትቀመጥ መቀመጥ አትችልም። ጭሱ መንገድ ላይ ስትሄድ ከአንዱ እየለኮሰ አንዱ እዚህ እዚህ በቃ ትታፈናለህ። እና በዛ ተማራ መታ እዚህ ደግሞ የመኪና ጭስ ደግሞ ሲመጣ አይ እዛ ይሻለኛል አለች አሁን። እና በጣም በእርግጠኝነት እዛ ይሻላል።
አይ ቢያንስ እዛ ቦታ ትቀያየራለህ ወይ ሬስቶራንቱን ጥለህ ትወጣለህ። እዚህ የት ትወጣለህ? ሁሉም ጋር ጭስ ነው መንገዱ።
በነገራችን ላይ ማለት ነው እንደ ድሮ አይደለም። አሁን ለምሳሌ ድሮ እንጨት እኔ ማስታወሳለሁ ለእናቴ ጋር ምግብ ስንሰራ በጉቶ በቅጠል እና ምናምን ነበር። አሁን እንደዚህ አይነት ነገር የለም። ኤሌክትሪክ ነው almost እንጂ በእንጨት የሚሰራ እንደው በጣም ከአዲስ አበባ ቁጭ ካልሆነ ምናልባት የመኪና የተባለው ያው አዲስ አበባ ኢትዮጵያ የአሮጌ መኪና መጣያ ስለሆነች፣ አሁን ግን እንደ ሕግ ወጥቶ ይሄ ነገር ስለቀረ እንግዲህ ቀጣይ ዓመት ላይ ስትመጡ አዳዲስ መኪኖች እየገቡ ያሉት እንጂ አሮጌ መኪና ቀረጡ ከፍተኛ ስለሆነ አይገባም። ወደ ጨዋታችን እንመለስ። ይሄ የእኛ ጉዳይ አይደለም፣ የሚመለከታቸው ሰዎች ያወሩበት። እስቲ የእኛን ቪዲዮዎችን ታይ ነበርና ምናችን በጣም ያስደስትሻል ወይ ደግሞ እንደው ይሄ ነገር ደግሞ በጣም ያናደኛል?
Okay፣ ቪዲዮዎቹን መጀመሪያ እንዳውቃችሁ ያደረገችኝ መስኪ ናት። መስኪ ካወቃችኋት በእኛ ምክንያት መስኪ ማለት እኛ ትልቅ ነገር የምታደርግልን ሁሌም ከጎናችን የምትደግፈን
የልጃችን ክርስትና እናት በላት።
የልጃችን ክርስትና ናት እና እሷ ናት እነዚህ ልጆች ተከታታያቸው እንዳለችኝ በቃ እኔ ከሷ ብሼ ቁጭ አልኩ ማለት ነው። እና በጣም ነው እኔ እንጃ ከእናንተ በጣም ደስ የሚለኝ አንድ ትልቁ ነገር የሄዳችሁበት መንገድ በሃይማኖት በኩል ህዝቡን ለማስተማርም ሆነ በዚህ መልኩ ማድረግ ይቻላል ያላችሁበት መንገድ በጣም ደስ ብሎኛል። ሌላ ምንድን ነው ያልከው? ሌላ ያስከፋችሁኝ ነገር?
አይ ይሄ ነገር ደግሞ ደብሮኛል ወይ ደግሞ አሳዝኖኛል።
አይ ምን የሚያሳዝን ነገር
አልቅሰሻል እኮ እንዴት ረሽዋለሽ?
እኮ ያዘንኩበት አይደለማ።
አይደለም ማስለቀሱ።
በደስታ
አይደለም ስትለኝ ነበር
እኮ ያለቀስኩት በምን ታውቂያለሽ? አንድ ወይኔ ድምጽ
አታስለቅሰኝ በይ።
በሰርጋችሁና በሰርግ መዝሙራችሁ በጣም ነው የነካኝ ውስጤ ማለት ነው። እና ሁሌ ራሱ ቤታችን ዝም ብለን እንከፍተዋለን መዝሙሩንና የሰርጋችሁን ቪዲዮ እና በይበልጥ ያስለቀሰ ይመስለኛል መዝሙሩን ሁሌ ስሰማው ለምን እንደሆነ አላውቅም። የሚያስለቅስ ነው እንደ የሰራችሁት?
በዚህ አጋጣሚ እስቲ ድምፅ እስቲ እዚህ ጋር ራሱ መዝሙር ነው።
መናገር እፈልጋለሁ ፋኒ። በዚህ አጋጣሚ ያው መዝሙሩን የሰራሁት ራሴ ነኝ፣ አቀናባሪውም ራሴ ነኝ ያቀናበርኩት እና ራሱ ኦዲዮ ድምፁ እንትን መሳሪያው ስላለ ተመልካቾች ድምፁን ብቻ ግጥሙን ቀይረንላቸው በፋኒና በሳሚ ራሳችሁ እየዘመራችሁ መዝሙሩን ትሰሩታላችሁ እና መዝሙሩን እናዘምራቸዋለን። ተስማማላችሁ ተመልካቾች? ይዘምሩ የምትሉት ከስር ጻፉ። የቤት ስራ ነው፣ ተዘጋጁበት። ስቱዲዮ ሄድን።
እኔ ድምፅ የለኝም።
ድምፄ ላይ በምንድን ነው የምታወራው?
ማውራትማ እችላለሁ፣ ግን ድምፄ ያስጠላል።
እውነት?
ለእሷ ራሱ በስልክ ሳወራ ድምፄ ያስጠላል።
በነገራችን ላይ እንደምንገናኝ ሳስብ ይሄንን ፕሮግራም በቃ አላል እንደ ፕሮግራም አስቤዋለሁ። ቢዘምሩት ራሳቸው የሰርጋችንን መዝሙር ራሳቸው ቢዘምሩት ብዬ አስቤያለሁ። እና እስቲ እንሞክራቸዋለን፣ እንፈትናቸዋለን ወደፊት ምናልባት ከሆነ ማለት ነው ከተሳካ አሪፍ ይመስለኛል። እና ተመልካቾች እንግዲህ ያው አውጥተን አውርደን የለም ብለን ያሰብነው ስጦታ አለ። እሱን ስጦታ እንሰጣቸዋለን። ላምጣው ማየ? ግባ ግባ ግባ። እሺ ተመልካቾች ይሄው እንግዲህ ስጦታው ይህን ይመስላል። እርግጠኛ ነኝ ሸንኮራ ነው እንደማትሉ። ሸንኮራ አላፈቀሽም? ሸንኮራ ቡሶ ይናፍቀዋል ከውጪ። ለካ አይገጥም። ማሪ እንስጣቸው። እሺ እሺ እሺ።
ስለዚህ ትከፍቺዋለሽ ማለት ነው። እግዚአብሔር ይስጥልን ብለናል።
መርቁ መጀመሪያ፣ ምክንያቱም የማትወዱት ነገር ከሆነ መጀመሪያ እንመረቅ።
እሺ እኛ በዚህ አጋጣሚ ባዶ እጃችንን የመጣ ነው እንግዲህ surprise ስለሆነ እሱ ነው ጥፋተኛ ነው።
አይ እሱ
አንተ ነህ እንጂ ጥፋተኛ። አንተ እያወቅህ ለእኔ እንዴት አልነገርከኝም?
እንዴ surprise ነው። ምኑ surprise ነው?
surprise ነው።
እሱ በዚህ surprise ያደረገን እኛ ደግሞ ያው እነሱን surprise።
ትክክል ነው።
ለነገሩ እሷ ሁለት surprise ነው ያገኘችው።
አዎ፣ በኋላ ትመልሻለሽ።
በቃ ስለዚህ አስባችሁ ያው ምን ይጎላችኋል አይታችኋል መቼስ የት እንደሚቀመጥ መጀመሪያ ታውቃላችሁ ማለት ነው። Already ወስናችኋል።
ቦታውን ትነግሩናላችሁ።
ለአልጋ ቤት አይሆንም።
Okay፣ እና የቱ ጋር የሚቀመጠው?
ለመኝታ ቤት አይሆንም። እስቲ እንግዲህ እስቲ ይከፈትና ይከፈታል።
መርቅ መጀመሪያ እንመርቃ።
እሺ።
መርቁ መጀመሪያ።
እሺ፣ አስባችሁ እዚህ ድረስ ያው መታችሁ አግኝታችሁን በዛ በተጨማሪ ደግሞ ስጦታ ስለሰጣችሁን ከልብ እናመሰግናለን። እግዚአብሔር ይስጥልን እንላለን። በወጣ ይተካ። እኛም ደግሞ ስጦታ ለመስጠት ያብቃና።
አሜን።
ኧረ አትጨነቁ፣ ችግር የለም።
አያሳስብም፣ ይደርሳል።
እኔ በጣም ነው የማመሰግነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ያው በወጣ ይተካ እንዳለ ትዳራችሁን እግዚአብሔር ይባርክላችሁ፣ እንደ ሳራና አብርሃም ያደርግላችሁ። ሺህ ዓመት ኑሩ፣ ሺህ ዓመት ዝለቁ፣ ጥሩ ደረጃ ላይ ደርሱ። እናመሰግናለን።
ግን እዚህ ጋር አልተናገርንም። ግን ያው እኛም ከዚህ በፊት ስጦታ ተልኮ ሊላክልን ተብሎ የማርያም ስዕል እና በምን ምክንያት ነበር የቀረው? ኤርፖርት ትልቅ ነው ተብሎ ሆስቴስ በሆስቴስ ለማስመጣት ይሄ ነገር ትልቅ ነው ምናምን አልወስድም ብላ በዛ አጋጣሚ ደግሞ ቀርቶብናል።
Okay፣ እምቢ
እና አሁን እንግዲህ እስቲ
ስጦታው ምን እንደሚሆን እንግዲህ የምናየው።
እስቲ።
ክፈት።
ክፈተው ይሻላል።
እንዲያስቸግር አይደለም ያደርጋል።
አይ አያስቸግርም።
እንዳይከፈት ነው እንደ ነገር challenge ነው። የኔ አንድ መክፈት አቅቶኛል።
አዎ፣
አግዙኝ።
በቆዳ
ቆንጆ ይመስለኛል።
አይነቱ የባህላችን ነገር ነው። እንዴት ነው?
ግን እቺ ነገር ትከብዳለች።
ከዚህ እንደዚህ ግንጥል አድርጋት።
እጅ እንዳይቆርጥ። አዎ።
ዘቅዝቃችሁታል።
ዘቅዝቃችሁታል።
እንደዚህ ነው።
አዎ።
ስለዚህ ይሄ ነው የሚጀምረው ማለት ነው።
አዎ። እንዴት ነው ሽታው ግን? ያው ቅዱስ ሚካኤል ነው።
መድኃኒዓለም ቅዱስ ሚካኤል
የማርያም ብሎ ነበር መጀመሪያ ተስፋዬ በደንብ
ይሄ ጠበቀኝ መልአክ ቅዱስ ሚካኤል
ሰምታችሁ ነው ማለት ብሎ
Yes.
በጣም የማመሰግነው እግዚአብሔር
የተወረሰው ሚካኤል
አይ ሚካኤል ሚካኤል ትላለች።
ያክብርልኝ።
አጋጣሚ ግን እኔ ድንግል ማርያም ነበር ያሰብኩት።
ሰምተሃል? ሚካኤል እንደተባልክ ወይስ ስንት ነገር እንዴት ሰጣችኝ?
አጋጣሚ ነው፣ አጋጣሚ ነው።
Thank you በጣም
እናመሰግናለን። ቃሊ እናመሰግናለን።
thank you። እንወዳችኋለን። ደስ ይላል
ቆንጆ ነው አይደል?
በጣም።
በጣም። እኔ ሁሌ ቅዱስ ሚካኤልን ባነሳው ቁጥር በቃ ሳምሪ ሳምሪ ነው የሚባለው። ቅዱስ ሚካኤል የኔ እንደሆነ ነው የምትገምተው፣ ለምን እንደሆነ አላውቅም።
Okay. የሚሰማሽም ማለት ነው።
የሚሰማኝ የሌሎች
አዎ ልክ እንደዛ እኮ ነው።
እና በጣም የማመሰግነው እውነት እግዚአብሔር ያክብርልኝ።
ያምራል ብዬ አስባለሁ። አዎ።
በጣም የሚያምረው እና ይሄ ለመኝታ ክፍል አይሆንም ነው ያልከው?
ለሳሎን።
የት እናድርገው? እሺ
አይ ያው ጸሎት ቤት ምናምን ካለ ወይ ሳሎንም ታደርጉት ችግር የለውም። ምናልባት እኔ ግን መኝታ ክፍል ያው ብዙ ጊዜ ስዕል አድኖ አይደረግም ሲባል ስለማቅ ነው።
ይሆናል።
ብቻ እናንተ እስቲ ተመካከሩና።
እስቲ
ቦታውን ታደርጋለህ።
አዎ።
በጣም ያምራል። እግዚአብሔር ይስጥልን በድጋሚ።
እሺ
አሜን። Thank you።
በቃ ቁጭ በሉ ቁጭ በሉ ቁጭ በሉ።
ጠቅልለው ወዲያውኑ መሰቀል ነበረበት።
አዎ እንትን እቤት እንደገባችሁ ስቀሉት።
አራት።
ጭምድድ ብሎ ከቆየ ጭምድድ እንዳለ ነው የሚሆነው የሆነ ቆዳ ስለሆነ።
በጣም የሚያምር ማን የሰራው? ወንድም ነው።
እሺ ተመልካቾች እንዴት ነው አያያዜ? ብርሌ መሰላ። እንግዲህ በጣም ደስ ብሏችኋል ካየሁት ነገር። እንግዲህ ቅዱስ ሚካኤል በቤታችሁ ገብቶ የጎደለውን እሱ ይሙላ፣ ክፉን ደግሞ እሱ ይሰርላችሁ። ሌላ ምንም ማለት አልፈልግም። ውድዬ በጣም ነው የምወድሽ ማከብርሽ። እማ ልምጣ እሱ ጋር ስታየኝ እንደዚህ የሆነ ያለ የስስት ነው እና ለዛ ነው ተመልካቾች። እንግዲህ በቀጣይ ከእነሱ ጋር ቆንጆ ቆንጆ ፕሮግራሞችን ይዘን እንመጣለን። እስከሚሄዱ ድረስ አንለቃቸውም። ማን ጎበዝ እንደሆነ ብዙ የሚፈተንም ሰው አለ፣ እንፈተናለን። ያው እንግዲህ አዲስ ዜማ እንደምናሸንፍ እርግጠኛች ነን።
ይሄ በእናትህ ተራስ
አናወራም።
አለው።
ብዙ ውድድሮች አሉ። እናንተም ከስር ላይ comment ላይ ምናልባት እንድናረግ የምትፈልጉት ነገር ካለ አስቀምጡልን። እንወዳችኋለን። ማሪ ተሰናበቻችን። ቆንጆ እሺ፣ እኔ ቆንጆ እኔንም ውሰጂኝ።
እሺ ተመልካቾቻችን እንግዲህ ለዛሬ ያመጣናት ፕሮግራማችን ትመስል ነበር። አብራችሁ ስለነበራችሁ በጣም ነው የምናመሰግነው። እናንተም ደግሞ አብራችሁን ስለነበራችሁ በጣም እናመሰግናችኋለን። በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩን። ቻው።